አንድ ሰው ለሌላኛው ሰው የሚያሳየው ፈገግታ ሰደቃ ነው ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የበረካ ልጆች? ሳምንታዊ የበረካ ልጆች ጊዜ ሰዓቱን ጠብቆ ጀምሯል። ይህ ዘወትር እሁድ እንዲሁም በድጋሚ ማክሰኞና ሐሙስ የሚቀርብላችሁ የበረካ ልጆች ጊዜ መዝናኛና ቁም ነገር ፕሮግራማችን ነው። ይህንን ዝግጅት ይዤላችሁ የምቀርበው እኔ ሚና ጀሚል ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ የበረካ ልጆች፣ ባሳለፍነው ሳምንት የአላህ ቃል ስለሆነው ቁርአንና እንዴት መውረድ እንደጀመረ የሚቃኝ ፕሮግራም አቅርበንላችሁ ነበር። በዚህ ዝግጅታችን ላይ እንዳስታወስናችሁ ቁርአን በምንቀራበት ጊዜ አላህ እያናገረን እንደሆነ በማሰብና አላህ ዘንድም በእያንዳንዱ ፊደል ልክ አጅርን እንደሚጻፍልን አውቃችሁ እጅግ ትርፋማ እየሆናችሁ ነው ብዬም እገምታለሁ። እሺ ጥሩ። አሁን ወደ ፕሮግራማችን ከመግባታችን በፊት ወሩ ታላቁ የረመዳን ወር ጾም እንደመሆኑ ቁርአን የወረደበትም እንደመሆኑ መጠን ዝግጅታችንን በቁርአን እንከፍታለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم. كلا إن الإنسان ليطغى أن رآه استغنى. إن إلى ربك الرجعى. أرأيت الذي ينهى عبدا إذا صلى. أرأيت إن كان على الهدى أو أمر بالتقوى. أرأيت إن كذب وتولى. ألم يعلم بأن الله يرى. كلا لئن لم ينته لنسفعا بالناصية، ناصية كاذبة خاطئة. فليدع ناديه، سندع الزبانية. كلا لا تطعه واسجد واقترب.
ወደ መጀመሪያ ዝግጅታችን ከማለፌ በፊት ግን ሳምንታዊ መልእክታችንን ላስታውሳችሁ። የዚህ ሳምንት መልእክት የሚሆነው ሰደቃ ወይም ምጽዋት ለአላህ ብለን የምንሰጠው ነገር ሲሆን በገንዘብም ይሁን በእቃ ወይም በንግግር ከአላህ መልካም ምንዳ ፈልገን የምናደርገው ነገር ሊሆንም ይችላል የሚል ነው። የበረካ ልጆች፣ ብዙውን ጊዜ ሰደቃ ሲባል ወደ ሁላችንም አይምሮ የሚመጣው ሰዎች ለምስኪኖች የሚሰጡትን ብርና ሳንቲም ነው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ስለ ሰደቃ ሲናገሩ መልካም ንግግር ሰደቃ ነው፣ ፈገግታም ሰደቃ ነው። ስለዚህ የበረካ ልጆች፣ ሰደቃ ሀብታሞች የሚሰጡት ስጦታ ብቻ ሳይሆን ማንኛውም ሰው ባለው አቅምና እውቀት ሊተገብረው የሚችለው መልካም ስነ ምግባር ነው። በነገራችን ላይ የበረካ ልጆች፣ ከሰደቃ መካከል በጣም የምወደውን ታሪክ ልንገራችሁ። የረሱል ሰለላሁ ዐለይሂ ወሰለም ባለቤት የሆነችውን እናታችን አይሻ ረዲየላሁ አንሃ ሰደቃ በምትሰጥበት ወቅት የወርቅ ሳንቲሞቿን ታጥብና ሽቶ ትቀባቸው ነበር። ይህንን ያዩትም ሰዎች በጣም ተገርመው ለምን እንደዚህ እንደምታደርግ ሲጠይቋት ሰደቃ በምንሰጥበት ወቅት እኛ እጅ ላይ ያለው ነገር በተቀባዩ እጅ ላይ ከማረፉ በፊት በአላህ እጅ ላይ ስለሚያርፍ ነው ስትል መልስ ሰጥታቸዋለች። የበረካ ልጆች፣ እኛ ለአላህ ብለን የምንሰራው ስራ ድርጊቱን ከመፈጸማችን በፊት ቢሆን አላህ ዘንድ ምን ያህል አጅር እንደሚያስገኝልን ይሄ ታሪክ ያስተምረናል። እኔ ይህንን ያህል ስለ ሰደቃ ሳምንታዊ መልእክቴን ካስተላለፍኩ ወደ መጀመሪያው ዝግጅታችን ልውሰዳችሁ። የመጀመሪያው ዝግጅታችን የሚሆነው ጣፋጭ ጠብታ የተሰኘው ልዩ መሰናዷችን ነው። አብራችሁን ቆዩ።
ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ልጆችዬ እንዴት ናችሁ? ጾም ደህና ነው አይደለ? ጥሩ ይዛችሁታል? ያደክማል አያደክምም? በደንብ አድርጋችሁ ጽሙ እሺ። ምንም ማፍጠር የለም በመካከል። እንደው በጣም ከራባችሁ ግን በግማሽ ግማሽ ባለፈውም ነግራችኋለሁ። በቃ የቻላችሁትን ያክል ጾሙና ከዛ በኋላ ትበላላችሁ። እናንተ ግማሽ ቀንም ብትጾሙ ችግር የለውም። ዛሬ ይዤላችሁ የመጣሁት ልጆችዬ ሰደቃ የሚባል ርዕስ ነው። ሰደቃ መቼስ ታውቃላችሁ ብዙዎቻችሁ ብዬ አስባለሁ። የማታውቁ ከሆነ ደግሞ በደንብ አድርጌ ነው ማስተዋወቃችሁ ዛሬ። ሰደቃ የሚባለው እንግዲህ በአረብኛ ትርጉሙ ማለት ነው። ሰደቃ ማለት የቸገራቸው ሰዎች ወይ ልብስ የሌላቸው ወይ የሚበሉት የሌላቸው ወይ ደግሞ በጣም የደከሙ በቃ መስራት የተሳናቸው ምናምን አሉ አይደለ? በጣም የሚርባቸው ሰዎች እነሱን ማብላት፣ ማልበስ፣ ማጠጣት። ይሄ ግን በቋንቋ ነው አረቦቹ ሰደቃ ሲሉ የሚፈልጉበት ነው። ግን ደግሞ ሰደቃ በእስልምና በጣም ትልቅ የሆነ ትርጉም አለው። ከሳንቲም ውጭ ሰደቃ እንደሚደረግ ታውቃላችሁ? እነግራችኋለሁ ዛሬ። ሳንቲም የማይፈልግ፣ ገንዘብ የማይፈልግ፣ ትልቅ ልጅ መሆን የማይፈልግ፣ ትንንሽ ልጆች እንኳን ብትሆኑ ልትሰሩት የምትችሉት ሰደቃ አለ። እሱን አስተምራችኋለሁ ዛሬ። በእስልምና ማንኛውም አይነት ነገር ማለት ነው ከናንተ ለሌላ ሰው የሚደርስ ማንኛውም ነገር ይሁን ሰደቃ መሆን ይችላል። ለምሳሌ ሰደቃ መሆን የሚችል ገንዘብ የማይፈልግ ነገር ውስጥ የተወሰነውን ነግራችኋለሁ። ጓደኛችሁን ስታገኙ ማለት ነው አንድ ሰው በቃ ኩስትር ብሎ የሚያገኛል አይደለ? ነብር መስሎ ማለት ነው። በቃ ሲያናግሩ ሰላም አለይኩም ወአለይኩም ሰላም ይላል። እንዳኮረፈ እንደዛ አይባልም። ሰዎች ሲያገኙ ፈገግ ብሎ መገናኘት ሰደቃ ነው። ነብያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ መሰላችሁ? የእሳቸው ንግግር ነው እሺ ሐዲስ የሚባለው። በሐዲስ ላይ ምን ይላሉ? በወንድምህ ፊት ላይ በእህታችሁ ፊት ላይ የምታሳዩት ፈገግታ ወይም ደግሞ ሳቅ ማለት ነው። ኪኪኪኪ ማለት አይደለም። ፈገግ ብቻ ማለት ምንድነው? ሰደቃ ነው ይላሉ። አተበሱሙ ፊ ወጅሂ አኺከ ሰደቀቱን። ይሄ በአረብኛ ነው። በአማርኛ ደግሞ በወንድማችሁ ፊት ላይ በእህታችሁ ፊት ልክ ሲመጡ ፈገግ ብላችሁ እየሳቃችሁ ማናገር ማለት ነው። እናንተ ደግሞ እሱን አታጡትም አይደለ? ጎበዝ ልጆች። ሌላ ደግሞ ከመሳቅ ውጪ ማለት ነው ሰደቃ ማድረግ ከፈለጋችሁ ቆሻሻ መንገድ ላይ ካያችሁ ለምሳሌ የሙዝ ልጣጭ ዱብ ያደርጋል አይደለ? መንገድ ላይ ሲሄድ እርግጥ ካረገው ዱብ ይላል። ስለዚህ እሱ እንዳይሆን ምን ታደርጋላችሁ? ከሙዝ ልጣጭ መንገድ ላይ ካገኛችሁ ብድግ አድርጋችሁ ሰው እንዳያዳልጥ መንገድ ዳር ማድረግ ማለት ነው። ይሄም ሰደቃ ነው። ገንዘብ አይፈልግም። እናንተ አሁን ሳትሰሩ ሳትደክሙ በቃ መንገድ ላይ ስትሄዱ የሆነች ሙዝ ልጣጭ ካገኛችሁ ብድግ አድርጋችሁ ታስቀምጡ። አላህ ምን ያደርግላችኋል? አጅር ይጽፍላችኋል። እዛ ጀነቱ ስትገቡ ብዙ እንዲከፈላችሁ ማለት ነው። መንገድ ላይ ደግሞ ምንም ሳትሰሩ በቃ በቀላሉ የምትሰሩትን ነው አሁን ነግራችሁ። በቀላሉ በቃ ምንም አትለፉም፣ አትደክሙም። ቀላል ሰው ክፉ ነገር ሲሰራ ካይ ተው፣ አላህን ፍራ፣ ይሄ እኮ ያስቀጣል፣ አላህ ጋር ስትሄድ ትቀጣበታለህ፣ ጀነት እንዳትገባ ነው የምትሆነው። ጀነት ታውቁ አይደለ? ይሄ የሚበላ የሚጫወቱበት ምናምን ያለ ያወቃችሁት አይደለ? እሱን ማለት ነው። አታገኙም። ስለዚህ ተው ይሄንን ክፉ ነገር አትስራ ብሎ መከልከል ማለት ነው። በአረብኛ ምን ይባላል? አምር ቢል ማዕሩፍ እና ነሂ አኒል ሙንከር ይባላል። አምር ቢል ማዕሩፍ ማለት ደግ ነገር ማዘዝ፣ ስገዱ፣ አትሳደቡ፣ መጥፎ ነገር አታድርጉ፣ ጥሩ ነገር ተናገሩ፣ ቁርአን ቅሩ ብሎ ማዘዝ። ይሄ ምን ይባላል? ሰደቃ ይባላል። አምር ቢል ማዕሩፍ እና ነሂ አኒል ሙንከር ይባላል። ሌላ ደግሞ አሁን አባባ ምናምን አይታችሁ ከሆነ ወይ እማ ቤት ውስጥ ማለት ነው ሙስባሃ ይዘው ምን ያደርጋሉ? ዚክር ያደርጋሉ አይደለ? ታውቃላችሁ ዚክር የሚባለውን ሱብሃንአላህ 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 ይባላል። በሙስባሃ ካለ በሙስባሃ ካልሆነ ደግሞ በጣት ይደረጋል። በጣት እንዴት እንደሚደረግ አታውቁም?
ያው እዚህ ጋ መስመር አለ አይደለ? ጣታችሁ ላይ የእናንተ የለውም እንዴ? አለው። ሶስት ሶስት መስመር አለው። በሱ እየቆጠራችሁ ደግሞ ዚክር ማለት ትችላላችሁ። ሱብሃንአላህ ሱብሃንአላህ ሱብሃንአላህ። ይሄ ምን ይባላል? ዚክር ይባላል። ከዚህ ውጪ ላኢላሃ ኢለላህ ላኢላሃ ኢለላህ ይሄንንም ማለት ትችላላችሁ። ስለዚህ ብር ሳታወጡበት ሳትደክሙ ሳይርባችሁ በቀላሉ ዚክር በማድረግ ሰደቃ ማድረግ ትችላላችሁ። እንግዲህ አሁን የተማራችሁትን ደግሞ ለሌሎች ማስተላለፍም ሰደቃ ነው። አያችሁ አይደለ? በቀላሉ ማለት ነው። አሁን ሰደቃ ምንድነው ስትባሉ ሰደቃ የሚባለው እኮ በመጥፎ መከልከል፣ ጥሩ ማዘዝ፣ ጓደኛ ፈገግ ብሎ መገናኘት እያላችሁ ስትናገሩ ማለት ነው። አላህ ልክ ገንዘብ አውጥቶ ብዙ ብር ማለት ነው፣ ብዙ ብር አምጥተው ለድሆች የሚሰጡት አሉ አይደለም? መስጂድ የሚሰሩት ምናምን የእነሱን ያክል አላህ አጅር ይጽፍላችኋል። ሰደቃ በገንዘብ የሚደረግ ከሆነ ደግሞ ማለት ነው ብዙ አይነት አለ። ከዛ ውስጥ ዘካ የሚባል አለ። ዘካ የሚባለው በአመት አንድ ጊዜ የሚደረግ ነው። በአመት አንድ ጊዜ 100 ብር ያለው ሰው ማለት ነው። ብዙ ብር ማለት 100 ብር ያለው ሰው ስንት ብር ነው የሚሰጠው? 2 ብር ከ50 ሳንቲም ይሰጣል። ይሄ ምን ይባላል? ዘካ ይባላል። ጎበዝ ልጆች። ከዛ ውጪ ደግሞ አሁን ዒድ እየመጣ ነው። ዒድ ሲመጣ ደግሞ አሁን ረመዳን ሲያልቅ ማለት ነው ዒድ የሚባል ይመጣልና ልክ የዛ ጊዜ ደግሞ ሰደቀቱል ፊጥር የሚባል አለ። ሰደቀቱል ፊጥር ምን እንደሆነ ታውቃላችሁ? አሁን ዘካ በገንዘብ ነው የሚሰራው ብለን አይደል አይደለ? ሌሎች የሚሰሩበት አሉ ዘካ ላይ። ግን ሰደቀቱል ፊጥር የሚባለው ደግሞ በምንድን ነው የሚሰራው? በሚበላ ነገር ነው የሚሰራው። ለምሳሌ ገብስ ሊሰጥ ይችላል ሰው፣ ስንዴ የሚባለውን መስጠት ይችላል። ሌሎች የሚበሉትን ማለት ነው። ልክ ኢድ ሲደርስ ይጠብቁና የሚርባቸው ሰዎች የሚበሉት ነገር ያጡ ካሉ ማለት ነው መንገድ ላይ በቃ ርቦናል የሚበላ ነገር ስጡን የሚሉ ካሉ ምን ይደረጋል? እሱ ይሰጣቸዋል ማለት ነው። እንዲበሉ ማለት ነው። ኢድ ቀን ላይ ምንም እንዳይቸገሩ የሚበላ ነገር ይሰጣቸዋል። ስለዚህ ይሄንን ምን እንለዋለን? ሰደቀቱ አልፊጥር እንለዋለን። አሁን ሁለት ሰደቃ ነግራችኋለሁ፣ ታስታውሳላችሁ? አንደኛ ምንድነው? ዘካ። ሁለተኛ ምንድነው? ሰደቀቱል ፊጥር ወይም ዘካቱል ፊጥር ይባላል። ጎበዝ። ሶስተኛ ደግሞ ተጠውዕ ወይም ሱና፣ የፈለገ ሰው የሚሰጠው ደግሞ ሰደቃ አለ ስትፈልጉ ማለት ነው። ይሄኛው ግዴታ አይደለም። ሁለቱ ግን ግዴታ ነው። በቃ የጾመ ሁሉ ሰደቀተል ፊጥር መስጠት አለበት። ገንዘብ ያለው ሁሉ ዘካ መስጠት አለበት። ከዛ የተረፈ ግን መብቱ ነው። ከፈለገ ይሰጣል፣ ካልፈለገ ደግሞ አለመስጠት ይችላል። ገንዘብ መስጠት ለምንድን ነው የሚጠቅመው? ሰደቃ ታውቃላችሁ? ሰደቃ የሚጠቅምበት አንደኛ አላህ ክፉ ነገር ስትሰሩ ይቆጣባችኋል፣ ሊቀጣችሁ ይችላል። በቃ እናንተ እንደውም ጀነት አላስገባችሁ እናንተ መጥፎ ሰዎች ናችሁ ካላችሁ ከአላህ ጋር ለመታረቅ ምን ታደርጋላችሁ? ሳንቲም ካላችሁ አባማ ሳንቲም ከሰጣችሁ ማለት ነው። መስጂድ ስትሄዱ፣ ተራዊ ስትሄዱ፣ ወይ ዙር ስትሄዱ መስጂድ ላይ ርቦናል ገንዘብ ስጡን የሚሉት አሉ አይደለ? በጣም የቸገራችሁ ሰዎች ለነሱ ሳንቲም በመስጠት ከአላህ ጋር መታረቅ ትችላላችሁ። ሌላ ደግሞ ሰደቃ ልክ የውመል ቂያማ ሲደርስ ማለት ነው። ልክ መጨረሻ ከሞታችሁ በኋላ አላህ ጋር ከመገናኘታችሁ በፊት ምን ይኖራል? ኃይለኛ ሙቀት ይኖራል። ኃይለኛ ፀሐይ ይኖራል። ስለዚህ እሱ ጊዜ ላይ ሰዎች ሁሉ አረ ሙቀን ምንድነው የምናደርገው ሲሉ እናንተስ ምን ትሆናላችሁ? ሰደቃ የሚባለው ልክ እንደ ዛፍ ይሆንና እሱ ስር ትቀመጣላችሁ። ከዛ በኋላ ፀሐይ አያገኛችሁም ማለት ነው። እሱ ስር መጠለል ትፈልጋላችሁ አይደለ? ኃይለኛ ሙቀት የሚኖርበት ሰዓት። ስለዚህ ምን ታደርጋላችሁ? ትንሽዬ ሳንቲም ካላችሁ 10 ሳንቲምም 1 ብርም 2 ብርም ካላችሁ ማለት ነው ምን ታደርጋላችሁ? ለቸገረው ሰው ትሰጣላችሁ። ካልሆነ ደግሞ ለብሳችሁት ለብሳችሁት ያለቀ ጫማ ከሆነ ያለቀ ልብስ ከሆነ እሱንም ወስዳችሁ ለልብስ ለሌላቸው ምግብ መብላት ለማይችሉ ሰዎች እንደዚህ አይነት በቃ ለተቸገሩ ሰዎች መስጠት ትችላላችሁ። ከእንደገና ይሄ ሰደቃ ደግሞ ምን ያደርግላችኋል? የሚወዷችሁ ሰዎች ይፈጥርላችኋል። የቸገራችሁ ሰዎች በቃ ሰው ይናደዳሉ። ለምንድን ነው የማይሰጡን ለኛ? እኛ ችግሮን አይደል እኛ የምንበላው ነገር የለም ሲሉ ምን ታደርጋላችሁ? እሱን ስትሰጧቸው ውድድ ያደርጓቸዋል። ያ ጥሩ ሰው ልጅ መጣ እኮ ጥሩ የሆነው ልጅ መጣ ይሉና እናንተን ይወዷቸዋል። ስለዚህ ሰዎች እንዲወዳችሁ ከፈለጋችሁ፣ አላህ እንዲወዳችሁ ከፈለጋችሁ፣ ጥሩ ሰዎች መሆን ከፈለጋችሁ ምን አድርጉ?
ሰደቃ ስጡ። የሚቀጥለው ክፍል ደግሞ ሌላ ትምህርት፣ የሚያምር ትምህርት ነው ይዤላችሁ መጣው። በቃ እንዴት እንደሚያምር ብታዩ። የሚቀጥለው ጊዜ እንገናኛለን። እሺ፣ ለዛሬ ግን ሰደቃ ምን እንደሆነ ተምረናል አይደለ? እንዳትረሱት ይሄንን። ቻው፣ ሰላሙ አለይኩም።
ውድ የበረካ ልጆች ጊዜ ተከታታዮች፣ በኡስታዛችን የቀረበውን የጣፋጭ ጠብታ የረመዳን ልዩ ዝግጅት ጥሩና አስተማሪ ሆኖ እንዳገኛችሁ ተስፋ አደርጋለሁ። ሰላም አለይኩም።
ወአለይኩም ሰላም።
ረመዳን እንዴት ነው?
አሪፍ ነው።
ያው ጊዜዎቹም እያለቁ ነው። እንዴት ነው? ጥሩ ነው አካሄዱ?
ቀኖቹ አዎ።
በደንብ እየተጠቀምክበት ነው? እስኪ በበረካ ልጆች ቲቪ ስር ያሉህን ፕሮግራሞች ንገረን።
በበረካ ልጆች ቲቪ ላይ የመጀመሪያው ኢቅራ ሾው፣ ሀዲስ በልጆች እና ቲላዋ።
ኢቅራ ሾው ምን ላይ ነው የሚያመለክተው ወይም ደግሞ የሚያተኩረው?
ኢቅራ ሾው የሚያተኩረው ሁለት ተሳታፊ ልጆች ይመጣሉ። የንባብ ችሎታቸውን በዛ ፕሮግራም ላይ ያዳብራሉ። ከሁለቱ ደግሞ የተሻለ ያነበበው ሰው ይሸለማል ማለት ነው መጽሐፍ።
መጽሐፍ። ኢቅራ ማለት ምን ማለት እንደሆነ የማያውቁ ልጆች አሉና ምን ማለት እንደሆነ ልትነግረን ትችላለህ?
ኢቅራ ማለት አንብብ ማለት ነው ትርጉሙን ስናየው። ይሄ ደግሞ የዚህ ፕሮግራም ርዕስ የሆነበት ሰዎች እየመጡ የሚያነቡበት ስለሆነ አንብብ በሚል ርዕስ ነው።
ኢቅራ ማለት አንብብ ማለት ከሆነ ኢቅራ የሚለውስ ከየት ነው የተገኘው?
ኢቅራ የሚለው ቃል የመጣው በረሱል ሰለላሁ ዐለይሂ ወሰለም በሂራ ዋሻ ውስጥ አላህ ሱብሓነሁ ወተዓላን ሲገዙት መላእክት ጅብሪል መጣና አንብብ አላቸው። ያላቸውም የቅራ ሲላቸው አንብብ አላቸው። ከዛ የዚህም ፕሮግራምም ስም ኢቅራ ተባለ።
ማሻአላህ። ሀዲስ በልጆችስ?
ሀዲስ በልጆች ደግሞ የተለያዩ አጫጭር ሀዲሶች ረሱል ሰለላሁ ዐለይሂ ወሰለም የተናገሯቸው ለልጆች ይጠቅማል የተባሉ ሀዲሶች ተመርጦ የሚቀርቡበት።
ማሻአላህ በጣም ደስ ይላል። የባለፈው አመት ረመዳን ምን ይመስል ነበር?
ባለፈው የረመዳን ወር ላይ ብዙ የተጠቀምኩበት በቁርአን ላይ ነበር። እናም ቁርአንን ቶሎ ብዬ 3 ጊዜ እንድጨርስ አድርጎኛል። ቀደም ብዬ ግን አንድ ጊዜ ጨርሼ ነበር። ረመዳን ላይም ደግሞ ቀስ እያልኩ ለማክተም ችያለሁ። በአሁኑ ረመዳን 10 ሰዓት 10 ሰዓት ነው የምቀረው ቁርአን። ስለዚህ ትንሽ ሰዓት ለኪታብ፣ ከዛም በኋላ ደግሞ ቁርአን ስለጨረስኩ ሂፍዝ ለማጥናት እሞክራለሁ።
ማሻአላህ። ቤት ውስጥ ግን ማን ነው የሚያስቀረው? ቤት ውስጥ ነው የምትቀረው ወይስ መድረሳ ነው?
መድረሳ ነው የምቀረው።
መድረሳ። ስለዚህ በምትቀራበት ወቅት የሚከብደው ሱራ ነበረ?
እንጃ አላስታውስም።
ከመጣህ ነገር አንድ ጨዋታ ብንጫወት ደስ ይለኛል።
ደስ ይለኛል።
ተመልሰን እንመጣለን። ተመልሰን መጥተናል። ያው ከወንድሜ መሐመድ ሙዘይን ጋር ጨዋታ ልንጫወት ነው። ይሄ ጨዋታ የበረካ ልጆች ቢንጎ ይባላል። የተለያዩ ቀለሞች ያሉት እነዚህ ነገሮች አሉት። በእነዚህ የተለያዩ ምስሎችን መፍጠር ነው። ጽሁፍም ይቻላል። አሁን እኔ የማዝህን ምስል ትሰራልኛለህ ማለት ነው።
እሺ።
ምን ይሻልካል? ጨረቃ ይሻልካል። ምክንያቱም አሁን ያለንበት ወር የረመዳን ወር በመሆኑ ጨረቃ ይሻልካል። ጨረቃ ልትሰራ እንችላለን። ማሻአላህ ቅርጹ እየመጣልክ ነው።
ማሻአላህ አያችሁ የበረካ ልጆች በሚገርም ሁኔታ የጨረቃ ቅርጽ ሰርቶልናል። አያችሁት? በአረንጓዴ የተሳለው የጨረቃ ቅርጽ ነው። በጣም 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 አመሰግናለሁ። በጣም የሚገርም ምስል ነው። እኔ የምለው ወንድሜ መሐመድ ከዚህ በፊት ተጫውተህ ነበረ? በፍጥነት ሰራህልኝ።
አይ።
ተጫውተህ አታውቅም? ማሻአላህ በጣም የሚገርም ስራ ነው። በመጨረሻም ማመስገን የምትፈልገው አካል ካለ?
በመጀመሪያ ማመስገን የምፈልገው አላህ ሱብሓነሁ ወተዓላ ነው። በመቀጠል ደግሞ ቁርአኔን ቶሎ እንድጨርስ ያደረጉኝን ከአላህ ሱብሓነሁ ወተዓላ ቀጥሎ ኡስታዞቼን እንዲሁም ቤተሰቦቼን፣ ጓደኞቼን አመሰግናለሁ።
ማሻአላህ አክብራኝ ስለመጣህ እጅግ አድርጌ አመሰግናለሁ። የበረካ ልጆች ከወንድሜ መሐመድ ሙዘይን ጋር የነበረን ቆይታ ይህንን ይመስል ነበር። ፕሮግራማችን ይቀጥላል። አብራችሁን ቆዩ። ቀጣዩ ፕሮግራማችን የሚሆነው ታሪካችን በረመዳን ነው። መልካም ቆይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አልፊያ ኩመል ነኝ። በዚህ ታላቅ ወር ውስጥ የተከሰቱ ታሪኮችን ለእናንተ የበረካ ልጆች ይዤላችሁ መጥቻለሁ። በረመዳን ወር የተከሰቱ ታሪካዊ ክስተቶች ተቆጥሮ የሚያበቁ አይደሉም። የበረካ ልጆች አንዳንዶቹ ታሪኮች የተከሰቱት የረመዳን ጾም ከመደንገጉ በፊት ሲሆን፣ አንዳንዶቹ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በህይወት በነበሩባቸው ጊዜያት እንዲሁም አብዛኛው ክስተት ከእሳቸው ህልፈት በኋላ የተከሰቱ ናቸው። የበረካ ልጆች በዛሬው ዕለት ለእናንተ የሚሆኑ ታሪኮችን ይዤላችሁ መጥቻለሁ። አንደኛ፣ የታላቁ ኢማም አልቡኻሪ ህልፈት። በ256ኛው ሂጅሪያ በረመዳን ወር 30ኛው ቀን ኢማም አልቡኻሪ በ62 ዓመታቸው በሞት ተለዩ። በሰሂህ አልቡኻሪ ታዋቂ የሆኑት ታዋቂው ኢማም ሙሐመድ ኢብን ኢስማኤል ኢብን ሙሐመድ ኢብን አልሙጊራ አልቡኻሪ በሸዋል ወር 119ኛው ሂጅሪያ የተወለዱ ሲሆን የተወለዱበት ከተማ ስምም ቡኻሪ ወይም በአሁኑ ወቅት አፍጋኒስታን ውስጥ ከተማረና በጣም አዛኝ ከሆነ ቤተሰብ ተወለዱ። ኢማም አልቡኻሪ በጣም ስል የሆነ አእምሮ ባለቤት ሲሆኑ ወደ 100,000 የሚጠጉ የተረጋገጡ ሀዲሶችንና 200,000 አካባቢ የሚደርሱ ያልተረጋገጡ ሀዲሶችን በቃላቸውም ሸምድደው ይዘዋል። ሙሉ ህይወታቸውን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሱና በመጠበቅ አሳልፈዋል። ኢማም አልቡኻሪ የተለያዩ ኪታቦችን የጻፉ ሲሆን በጣም ታዋቂ የሆነላቸው ሰሂህ አልቡኻሪ የተሰኘውና የተረጋገጡ ሀዲሶችን ያቀፈውና ምርጥ እውቀቶችን ያቀፈው ነው። ሰሂህ አልቡኻሪ ከቁርአን በመቀጠል ሰዎች ለማብራሪያነት የሚጠቀሙበት መጽሐፍ ሆኖ እያገለገለም ይገኛል። እኚህ ታላቅ ኢማም በኢድ ቀን ከዙሁር ሰላት በኋላ እንደተቀበሩም ይታወቃል። ሁለተኛ፣ የኢማም ኢብን ማጃህ መሞት። 273ኛው ሂጅሪያ በረመዳን ወር 22ኛው ቀን ሌላኛው ሐዲስን ይሰበስቡና ለትውልድ ያደርሱ የነበሩት እውቁ ኢማም ኢብኑ ማጃህ በ64 ዓመታቸው ከዚህ ዓለም የሞቱበት ቀን ነው። ታዋቂው ሙሐዲስ ኢብኑ ማጃህ አቡ አብዱላህ ሙሐመድ ኢብን ዘያድ አብዱላህ አራቢ አልቃዝቪኒ በ209 ሂጅራ በፋርስ ቤተሰቦች በቃዝቪኒ ወይም በኢራን ተወለዱ። ኢማም ኢብን ማጃህ ሱነን ኢብን ማጃህ የተባለውን ኪታብ አዘጋጅ ሲሆኑ ኪታባቸውን በሰፊው ከታወቁ ስድስተኛው ነው ተብሎ የሚታሰበውን የሀዲሶች ስብስብ የያዘ ነው። ይህ ኪታባቸው 4341 ሀዲሶችን በ37 መጽሐፍት የያዘ ነው። ሶስተኛ፣ የኢማም ኢብን አልጀውዚ መሞት። በረመዳን ወር በ597ኛው ሂጅሪያ ነበር ኢማም አልጀውዚ ያረፉት። የሞቱበት ወቅትም ከመግሪብና ከኢሻ ሰላት መካከል ነው። ኢማም አልጀውዚ የእስላም ታላቅ ዳኢ ሲሆኑ በሳይንሳዊ ጥበብ እውቀታቸውም የላቁ ነበሩ። በሚያቀርቡት የዳዕዋ ንግግሮቻቸው ማራኪ የነበሩ ሲሆኑ ኢማናቸውም የላቀ ነበር። የእሳቸውን ዳዋ በጣም ብዙ ታዳሚያን የሚሳተፉበትና የህይወት ስንቃቸው የሚያደርጉት የነበረ ሲሆን ከነዚህም መካከል በወቅቱ የነበሩት ኸሊፋ፣ ታላላቅ ሰዎች፣ ፖለቲከኞች፣ ነጋዴዎችና ተራ ሰዎችም ይገኙበታል። በቅጽል ስማቸው አቡ ፈረጅ እየተባሉ የሚጠሩት ኢማም አብዱራህማን ኢብን አሊ ኢብን ሙሐመድ ኢብን አልጀዊዝ ባግዳድ ውስጥ በ510 ሂጅሪያ ተወለዱ። አባታቸውን በ3 ዓመታቸው በማጣታቸው አጎታቸው የሚፈልጉትን ሁሉ በማቅረብ በሞግዚትነት አስተምረው ለዚህ አብቅተዋቸዋል። ኢማም ኢብን ማጃህ ወደ 300 አካባቢ መጽሐፎችን ማዘጋጀታቸው ይነገራል። ከነዚህም መካከል ሲፋህ አልሰፏህ፣ ሰኢድ አልሐዲር እና ተለቢስ ኢብሊስ የተሰኙት ይገኙበታል። የበረካ ልጆች ታሪካችን በረመዳን የተሰኘው ፕሮግራማችን በዚሁ አበቃ። ለ4 ሳምንታት የረመዳን ወር ውስጥ ይህን ፕሮግራም ስመራላችሁ የነበርኩት እኔ አልፊያ ኩመል ነበርኩ። በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ከዚህ በመቀጠል ለእናንተ የበረካ ልጆች ዘና የምትሉበትን ደስ የሚል ነሺዳ ጋብዛችኋለሁ።
هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ قصص لا تكشف إلا بكتابك حين ترى الله. ما أحراك بهذا أن يكبر قدرك عند الله. قصص لا تكشف إلا بكتابك حين ترى الله. ما أحراك بهذا أن يكبر قدرك عند الله. هل لك سر عند الله بينك أنت وبين الله؟ هل لك صدقات تخفى لا يعلمها إلا الله؟ قصص لا تكشف إلا بكتابك حين ترى الله. ما أحراك بهذا أن يكبر قدرك عند الله.
ተከታትለን የተመለስነው ነሺዳ ነበር። እንደወደዳችሁ ተስፋ አደርጋለሁ። የዛሬው የበረካ ልጆች ጊዜ ዝግጅታችን ይህንን ይመስል ነበር። እስኪ ዝግጅታችን ከማጠናቀቃችን በፊት ግን ሳምንታዊ መልእክታችንን ላስታውሳችሁ። ሳምንታዊ መልእክታችን ሰደቃ ወይም ምጽዋት ለአላህ ብለን የምንሰጠው ነገር ሲሆን በገንዘብም ይሁን በእቃ ወይም በንግግር ከአላህ መልካም ምንዳን ፈልገን የምናደርገው ነገር ሊሆንም ይችላል የሚል ነው። የበረካ ልጆች፣ ሰደቃ ከተለያዩ መጥፎ ነገሮች በዱንያም ሆነ በአኺራ የሚያድነን መሆኑን ተወዳጁ ነቢይ ረሱል ሰለላሁ ዐለይሂ ወሰለም በሀዲሳቸው ነግረውናል። አዎ የበረካ ልጆች፣ ሴቶች ሆይ የግማሽ ተምር ሰደቃን በመስጠትም ቢሆን የጀሃነምን እሳት ተከላከሉ በማለት ለእኛ አስተምረውናል። ሰደቃ በረመዳን ወር በምንሰጥበት ጊዜም የበለጠ ተወዳጅና አላህ ዘንድ የሰጪውን ምንዳ ከፍ ያደርገዋል። በነገራችን ላይ በረካ ልጆች፣ በረመዳን ወር የሚሰጠውና በእስልምና መሰረት ውስጥ ሶስተኛ ደረጃ ላይ የሚገኘው ዘካ ከሰደቃ ክፍሎች መካከል እጅግ ትልቁን ድርሻ ይወስዳል። ዘካ ሁለት አይነት ሲሆን የመጀመሪያው ዘካተል ፊጥር እያንዳንዱ ሰው የጾሙ ጉድለቶች ማሟያ እንዲሆነው የሚሰጠው የሰደቃ አይነት ሲሆን ሁለተኛውና ዋነኛው በሀብታሞች ላይ አላህ ግዴታ ያደረገው ደግሞ ዘካተል ማል ነው። ይህም የሰዎችን ሀብት የሚያጠራላቸው የግዴታ ሰደቃ ነው ማለት ነው። የዚህ ሳምንት የበረካ ልጆች ጊዜ ዝግጅቴን በዚህ አበቃው። ፕሮግራም በምራት አብሬያችሁ ቆየሁት። እኔ ሚና ጀሚል ነበርኩ። አላህ ብሎ በቀጣይ ሳምንት እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው የበረካ ልጆች።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فبأي آلاء ربكما تكذبان؟
يسأله من في السماوات والأرض كل يوم هو في شأن. فبأي آلاء ربكما تكذبان؟ سنفرغ لكم أيها الثقلان. فبأي آلاء ربكما تكذبان؟ يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا، لا تنفذون إلا بسلطان. فبأي آلاء ربكما تكذبان؟ يرسل عليكما شواظ من نار ونحاس فلا تنتصران. فبأي آلاء ربكما تكذبان؟ فإذا انشقت السماء فكانت وردة كالدهان. فبأي آلاء ربكما تكذبان؟ فيومئذ لا يسأل عن ذنبه إنس ولا جان. فبأي آلاء ربكما تكذبان؟ يعرف المجرمون بسيماهم فيؤخذ بالنواصي والأقدام. فبأي آلاء ربكما تكذبان؟ هذه جهنم التي يكذب بها المجرمون يطوفون بينها وبين حميم آن. فبأي آلاء ربكما تكذبان؟ ولمن خاف مقام ربه جنتان. فبأي آلاء ربكما تكذبان؟ ذواتا أفنان. فبأي آلاء ربكما تكذبان؟ فيهما عينان تجريان. فبأي آلاء ربكما تكذبان؟ فيهما من كل فاكهة زوجان. فبأي آلاء ربكما تكذبان؟ متكئين على فرش بطائنها من استبرق وجنى الجنتين دان. فبأي آلاء ربكما تكذبان؟ فيهن قاصرات الطرف لم يطمثهن إنس قبلهم ولا جان. فبأي آلاء ربكما تكذبان؟ كأنهن الياقوت والمرجان. فبأي آلاء ربكما تكذبان؟ هل جزاء الإحسان إلا الإحسان؟ صدق الله العظيم.